ጫፌ እንደዚህ አፍንጫ ጫፌን እንደነካኝ።
ማን ነው ግን እንደኔ እየተናደደ ማለት ነው? በቃ አልስቅም ብሎ እየተናደደ አብርሽና ጽጌን ሲያይ የሚስቅ? በእውነት እኔ በጣም እየተናደድኩኝ ማለት ነው። ተናድጄ ሁለቱን ሳይ ግን አልችልም፣ እየሳኩኝ ነው።
ከጠፋን ምናልባት ከእናንተም ከጠፋን
ክብሩ ይስፋ መድኃኒዓለም ምን ይሳናል?
ሰላማችንን
እኮ አውርተን እንጨርሳ እንዴ እና ከቻላችሁ እንድሸኙንና
ደስ ብሎናል።
የራሳችሁ ጉዳይ ጥርግ አትሉም እንዴ? እኛ ምን አገባን?
አይ ሩታ አትናደጂ፣ እየተናደዳችሁ ነው።
አትናደዱ፣ ግራ ገባኝ guys፣ አትናደዱ። ምን ናችሁ ነው? ጌታ እውነቴን ነው።
ቀየርሽ ነው ታውቆሻል። ግን
እሰይ ደግ አደረኩ እንኳን ተቀየርኩ።
እንደ አንቺ ውስጥሽ እንኳን ይቅርታ የሆነ ነገር ማለት እንኳን እንትን የለውም።
ነገ ደግሞ እንግዲህ ሩታና ዳኒ ያው አንሶላ ውስጥ ገብተው prank ያደርጉሃል አብርሽ። በቃ ይሄ ነው የቀራቸው። ጽጌና አብርሽ እንግዲህ ያው ምክንያቱም የነሱ አጸፋ የእናንተ still እንኳን የሆነ ደስ የሚል የሚያዝናና ምናምን ነገር ይሄን ያክል ብዙም የሚያጋንን ነገር የለውም። እየተናደድኩኝ እየተበሳጨሁ ነው ያየሁት፣ እየሳኩ ማለት ነው። እና ጽጌ የምታረጋቸው ነገሮች ምናምን ነገር በጣም ነው የሚያስቁት ማለት ነው። በእውነት እየሳኩኝ ነው ያየሁትኝ። እና ዛሬ ደግሞ በጣም ከገረመኝ ነገር ማለት ነው አብርሽ ምን ጠብቆ ነበር ከሩታ? በቃ ይሄ ነገር ይቅር፣ ይቅርታ፣ በቃ ይሄ ነገር ይቅር፣ እኛ የምናደርገው ነገር እናንተ የምታደርጉት ነገር ምናምን ብላ በይቅርታ የምትመለስ መስሎት ነበር። በጣም በእርግጠኝነት በጉጉት ነበር ሲጠብቅ የነበረው። እሷ ግን ተመችቷታል መሰለኝ አክርረዋለች። ጭራሹኑ ዳኒ ስር ነው እየገባች ያለችው። እና በቃ ወይ ደግሞ ካልሆነ በቃ አንቺ ዳኒም ከሆነ ምርጫሽ በቃ ከዳኒ ጋር። ብዙ ሰዎች እስቲ ዛሬ እና አብርሽን ተናገሩ፣ ሩታን የተናገራችሁ ሩታ ላይ ነው ወይ የምትችሉት ምናምን ነገር ብላችሁ ያላችሁ ሰዎች አላችሁ። ይሄን ያክል ዳኒ የሚያሰድበው ነገር የለም። እውነት ለመናገር የጀመሩትም እነ ሩታ ናቸው አይደል እንዴ? በዛ ላይ ደግሞ በጣም ዘግናኝ prank እያደረጉ ያሉት እነ ሩታ ናቸው። ሩታ ነች መሆን የሌለባትን ነገር እየሆነች ያለችው ማለት ነው። እና ዳኒ እኮ መግቢያው ላይ ራሱ እኮ አብርሽ መግቢያው ላይ ራሱ እኮ የሚያረጋቸውን ነገሮች እኮ ይታያሉ። Still እንኳን አትንኪኝ፣ እንደዛ መነካት የለበትም ምናምን ነገር እያለ ነው። እና አብርሽ የሚያደርጋቸው ነገር እንደውም ዛሬ ነው ትንሽ ወጣ ያለ ነገር ያደረገው ማለት ነው። እሷ ማዘል ምናምን ነገር እንደውም ዛሬ free ሆኖ ራሱ ምናምን እያቀፈ ምናምን ነገር ነው ዛሬ ነው ያው ክፍተት በመካከላቸው ምን ያክል እየተፈጠረ እንዳለ ማለት ነው። Still እንኳን አብርሽ ይሄን ያክል እንኳን መቀራረብ የማይፈልገው ልጅ ምን ያክል እየተቀራረበ እንዳለ ነው ማሰብ ያለባችሁ ማለት ነው። ሁለተኛ ነገር ግን እኔ የዳኒና የጽጌ ሴራ ይመስለኛል ይሄ ነገር ማለት ነው። Prank እያሉ ሁለቱ መካከል ክፍተት እየፈጠሩ ሁለቱን ለማለያየት እየጣሩ ይመስለኛል። እኔ የነዚህ የሁለት ሴራ ነው ብዬ ነው የማየው። አብርሽና ሩታ በየዋህነት የሚባሉትን ነገር prank ነው ምን እያሉ እንደ ብሽሽቅ ምናምን እንትን እያሉ ነው ማለት ነው። በመሀል ግን እየተጎዳችሁ ያላችሁት አብርሽና ሩታ እየተጎዳችሁ ነው ብዬ ነው የምለው። በዚሁ ከሄዳችሁ ደግሞ ያልሆነ ነገር ውስጥ ትገባላችሁ ብዬ ነው የምለው ማለት ነው። ይሄን ነገር ግን በአጭሩ ብታስቀሩት ብትቋጩት መልካም ነው ብዬ እላለሁ ማለት ነው። እና ዛሬ አብርሽ በጣም በእርግጠኝነት በጣም እየተጠባበቀ ነበረ ሩታ ጥፋት በቃ ይሄ ነገር ይቁም ብላ የምትለው ነው የመሰለው ማለት ነው። እሷ ግን ጭራሹን ተመችቷታል መሰለኝ ጭራሹን ጥላው ሄዳለች ማለት ነው። እና በጣም ይገርማል። እኔ ዳኒም በጣም ደስተኛ ነው። እኔ አሁን አሁን ሳስበው የዳኒ ድራማ አይመስለኝም። የእውነት ሩታን ይወዳታል እና ሩታም ደግሞ የእውነት ስሜት አላት ለዳኒ ብዬ ነው የምለው ማለት ነው። እና በቃ ካልሆነ ይሄን ያክል አለመጋጋጥ ነው። በቃ አውቆ በ prank እያሉ የውስጥን እንትን ከማውጣት ይልቅ ሩታ ፍላጎትሽ ከሆነ ከሱ ጋር መሆን ነው ማለት ነው። በቃ prank እያላችሁ እዚህ አታዝጉን ማለት ነው። እና prank ኣችሁ በጣም ነው የሚደብረው። የእውነት ግን ሩታና አብርሽ ብትመለሱ ወደ ድሮነታችሁ፣ ወደ ድሮ ስራችሁ፣ ወደ ድሮ እንትናችሁ ብትመለሱ መልካም ነው ብዬ እላለሁ። ሩታ ይቆጭሻል፣ በኋላ ይቆጭሻል። እውነቴን ነው የምለው እና እኔ ስጠራጠር ስጠራጠር ሩታና ጽጌና ዳኒ የሆነ ሴራ ይዘው ነው የመጡት ብዬ ነው የምለው። የሆነ ሴራ አላቸው ማለት I don't know ብቻ ፈጣሪ ይወቀው። ግን እኔ ይሄ ነገር በጣም አላማረኝም። ይሄ ነገር አላማረኝም። ብትተው ጥሩ ነው። እኔ ዛሬ ደህና ቪዲዮ ነበር የጠበኩትኝ ከእናንተ ማለት ነው። ብዙ ሰዎች ደህና ቪዲዮ ነበር የጠበቁት፣ እናንተ ግን ይባዙሩን አክራችሁታል ማለት። ነገ ደግሞ እንግዲህ ሩታና ዳኒ ያው አንሶላ ውስጥ ገብተው prank ያደርጉሃል አብርሽ። በቃ ይሄ ነው የቀራቸው። ጽጌና አብርሽ እንግዲህ ያው ምክንያቱም የነሱ አጸፋ የእናንተ still እንኳን የሆነ ደስ የሚል የሚያዝናና ምናምን ነገር ይሄን ያክል ብዙም የሚያጋንን ነገር የለውም። የነ ሩታና ዳኒ ግን የሚያደርጉት prank ግን ትንሽ ወጣ ያለ ነው። ስለዚህ ከእነሱ የምንጠብቀው አሁን ምንድነው እሱ አንሶላ ውስጥ ገብተው ነው ማለት ነው። Class ይዞ አንሶላ ውስጥ ገብተው ነው የሚያደርጉት prank ማለት ነው። እና ነገሩ እየተካረረ እየተካረረ ሄዶ እኔ ምንም ነገር አላማረኝም ማለት ነው። ስለዚህ እኔ ይህንን ነገር አብርሽና ሩታ በጥሞና ብታዩትና ብታቆሙት፣ ሰው በትዳሩ ላይ prank አያደርግም፣ በትዳሩ ላይ አይቀልድም። በትዳር ላይ ሲጀመር በፍቅር ላይ ብሽሽቅ የለም። ፍቅር ብሽሽቅ አይወድም። እውነት የለን ነው የምነግራችሁ። በፍቅር ብሽሽቅ የለም፣ በትዳር ብሽሽቅ የለም። ገባችሁ አይደለ? በትዳር መፋቀር፣ መከባበር፣ መተሳሰብ ነው እንጂ እንደዚህ አይነት ነገር የለም። ቀልድ ያለ ነው። ማንም ሰው ይቃልዳል። እንኳን ባልና ሚስት እንኳን ፍቅረኛሞች አይደለም፣ ማንም ሰው ይቃልዳል። ግን ቀልድ መጠን አለው። ከእናት ጋር የሚቀለድ ቀልድ አለ። ከአባት ጋር የሚቀለድ ቀልድ አለ። ከወንድም ጋር የሚቀለድ ቀልድ አለ። ከእህት ከወንድም ጋር የሚቀለድ ቀልድ አለ። ከአክስት ከአጎት ጋር የሚቀለድ ቀልድ አለ። ከባለትዳር ከሚስቱ ባል ከሚስቱ ጋር፣ ሚስት ከባሏ ጋር የምትቀልደው ቀልድ አለ ማለት ነው። ሁሉም ገደብ አለው። የእናንተ ግን በጣም ገደብ አልፏል ማለት ነው። ዛሬም እናንተ ተኳርፋችኋል። ዛሬም ብሽሽቅ ላይ ናችሁ። ዛሬም prank ላይ ናችሁ ማለት ነው። ስለዚህ ይሄ ነገር ቀስ በቀስ እያለ ምን ይሆናል ማለት ነው? ዳኒና ሩታ ያው ዳኒም ምኞቱ ይሳካለታል ማለት ነው። ስለዚህ ይሄንን እንኳን ሩታም ሆነ እኔ አሁን አሁን ሳስበው ሩታ ለዳኒ ያላት ስሜት ያላት ይመስለኛል። እውነት ለመናገር አብርሽ በጣም የዋህ ነው። ዛሬ በጣም በእርግጠኝነት በቃ ይሄ ነገር ይቅር ብላ ይቅርታ የምትጠይቅ መስሎት ነበረ። እሱ ራሱ ተናግሯል እና በጣም ይጠብቅ ነበረ ከእሷ ማለት ነው። እሷ ግን ጭራሽኑ ጥላው ሄዳለች ማለት ነው። ምንም አልተሰማኝም፣ ምንም አልተሰማኝም ይላል እንጂ አብርሽ በጣም ተሰምቶታል፣ ያስታውቃል። በመሄዷ ራሱ በጣም ተሰምቶታል። ግን ምንም አልተሰማኝም፣ እኔ enjoy እያደረኩ ነው፣ እየተዝናናሁ ነው ምናምን ብሎ ግን ራሱ ሸወደ። ያው ለተመልካችም ስሜቱን ላለማስወጣት ነው የሞከረው እንጂ በእርግጠኝነት አብርሽ ዛሬ በጣም ስሜቱ ተነክቷል ማለት ነው፣ በመሄዷ ራሱ ማለት ነው። በዛ ላይ ደግሞ ሄዳ ቶሎ ብላ ሄዳ ማስር ነው ዳኒ ስር ነው የምትሸጎጠው፣ ቶሎ ብላ ሄዳ ዳኒ ስር ነው የምትሸጎጠው። እና እኔ ይሄ ማለት አብርሽ ስር በጣም ሩታ ስለምትሸጓጎጥ ስለምትወደው ነው ይመስለኝ ነበረ። ለካ ሁሉም ጋር መሸጓጎጥ ትወጃለሽ እና በጣም ያስጠላል በእውነት። እኔ በጣም የተናደድኩትኝ ለአብርሽ ያለሽ ነገር ምናምን ነገር አብርሽ ስር ስትገቢ ምናምን አይናኑን ስታዩ ምናምን ነገር የሆነ የምታረጊያቸው act በጣም ደስ ይለኝ ነበረ እና ለአብርሽ ብቻ ይመስለኝ ነበር። አሁን ግን ያንን ነገር ግን ዳኒ ላይ እያየሁ ነው። በቃ still እንኳን ከአብርሽ ጋር ስትሆኑ አብርሽን ሳትደገፊ ወይ ደግሞ አብርሽን ሳትይዢ እንትን አትይም። እና አሁንም ደግሞ ዳኒ ጋር ካልቆምሽ፣ ዳኒን ካልያዝሽው፣ ዳኒ ስር ላይ ካልተደገፍሽው ምናምን ነገር ማውራት ራሱ አትችይም ማለት ነው። እና ይሄ ነገር በጣም እያስፈራኝ ነው ማለት ነው። ስለዚህ ወይ በጊዜ ብትቋጩ ጥሩ ነው፣ ወይ ደግሞ ወደ መጨረሻው ብትገቡና ቢለይላችሁ መልካም ነው ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበር። በቀጣይ ቪዲዮ እስክንገናኝ ድረስ ሰላማችሁ ይብዛልኝ። መልካም።